ሰዓት ላይ ማን ያውቀው ነበር? ውድ አድማጮች፣ እንዲህ እኮ ነው ዕጣ ፈንታ የሚቀየረው። ልክ የዛሬ ዓመት ወደኋላ እስቲ በዚህ ሰዓት ገና አሁን እንግዲህ ማንቸስተር ዩናይትድ የቅድመ ውድድር ዘመን ዝግጅቱን መጀመሩ ነው አይደል? ባለፈው ሰኞ ልክ እንደተጀመረ ገና የማይኑን ዓለም አያውቀውም ነበር። የሚያውቁት አሰልጣኞቹ፣ የማንቸስተር ዩናይትድን ወጣት ቡድን ጨዋታዎች የሚመለከቱቱ ናቸው። በዛም እንኳን ቢሆን በዚህ ልክ በዚህ አድናቆት ግን አልነበር። የኤሪክ ቴንሃግ አንዱ መልካም ስራ የሚባለው ሜይኑን የመሰሉ ተጫዋቾችን ወደ ዋና ቡድን በማቅረብ እድል በመስጠት እንዲህ እንዲታወቁ የማድረጋቸው ጉዳይ ነው። በራሳቸው የጨዋታ ፕላን ሜይኑ አብርቶ እንዲወጣ፣ እንዲያብረቀርቅ አስችለውታል። በማንቸስተር ዩናይትድ ደጋፊዎች አይተው ሳስተውለታል። ከአይን ያውጣ ያሳድግህ እያሉ እንትፍ እንትፍ ብለውለታል። ገና እኮ ባለፈው ህዳር ወር ላይ ነበረ ለእንግሊዝ ብሔራዊ ቡድን መጀመሪያ የተጠራው። ነገር ግን በ March ወር ላይ በነበረው የእንግሊዝ የወዳጅነት ጨዋታ ብራዚልና ቤልጅየም ግጥሚያ ላይ ተዘነጋ። ሳውዝጌት ቸል ብሎ አልፎታል። ወደ ዩሮ 2024ም የመጣው ሜይኑ በሶስተኛ ምርጫነት ነው በቦታው። ሶስተኛው ምርጫ እድል ሲሰጠው ግን እንደ ኮከብ አበራ። በእንግሊዝ አማካይ ክፍል ላይ ነፍስ ዘራበት። ከእንግሊዝ ሶስቱ አማካዮች ኳስ አቀባዩ ማን እንደሆነ አሳየ። ማይኑ አቤት።
Bruno Fernandes or Heung-min Son?
Bruno Fernandes.
Fernandes or John McGinn?
Fernandes.
Fernandes or Virgil van Dijk?
Oh, Fernandes. Get lost. Not having him.
Come on.
No, he's ranked too highly in it. Like, I saw someone before ranking him best Premier League defender ever. Not even close.